መረጃም ነው። በማስቀደምም ከግዳን ግንባር የደረሰኝን መረጃ የማስደምጣችሁም ነው የሚሆነው። በግዳን ወረዳ በተኩልሽና በቀይ አፈር በኩል የነበረው ውጊያ እየተቀዛቀዘ እንደሆነ ተገለጸ። በቀይ አፈርና ተኩልሽ አካባቢ የሚኖሩ የማህበረሰብ አባላትም ሙሉ ለሙሉ እየተረጋጉ እንደሚገኝም ነው የመረጃ ምንጮቻችን ከቦታው የገለጹት። እንዲሁም ከቆቦ ወደ ላስታ መገንጠያ የነበሩ የህወሓት ታጣቂዎች ወደ አላማጣ በኩል ማፈግፈጋቸውን የመረጃ ምንጮቻችን ገለጹ። በዚህም ግንባር ጎሳምባ በሚባል አካባቢ ተሰባስበው በሚገኙ የህወሓት ታጣቂዎችና አመራሮች ላይ በዛሬው ቀን 7 ሰዓት የድሮን ጥቃት እንደተወሰደም ተረጋግጧል። በዚህም የአሸባሪው የህወሓት ቡድን የሻለቃና የብርጌድ ጦር መሪዎችም መገደላቸውን የወታደራዊ ምንጮቻችን ገልጸዋል። ይህም በእንዲሁ እንዳለ በሽሬ እንደ ስላሴ ከተማ ውስጥ ይገኝ የነበረ ከፍተኛ የአሸባሪው የህወሓት